በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ከርማችኋል? ውድ የቻናላችን ቤተሰቦች like፣ share፣ comment በማድረግ የዩቲዩብ ቻናላችን ለብዙዎች እንዲደርስ እንድታግዙን በእግዚአብሔር ስም ለማሳሰብ እንወዳለን። በትላንትናው ዕለት የተክለ ሃይማኖት በዓል አክብረናል። እንግዲህ ኢትዮጵያውያን ካሉን ቅዱሳን አባቶች መካከል አንዱ እኚህ ተክለ ሃይማኖት ናቸው። በጣም በብዙ በሚሊዮን ይቆጠራል የሚል መረጃ ነው ከስፍራው እየደረሰን ያለ ነው። በጣም በርካቶች ወደ ደብረ ሊባኖስ ገዳም ሄደው የተሽከርካሪ ማቆሚያ እስኪጠፋ ድረስ ቦታው በምዕመናን ተጨናንቆ በዓሉ መከበሩን ሰምተናል። እጅግ ደስ የሚያሰኝ ነው። እንደ ምድር አሸዋ እንደ ሰማይ ከዋክብት ትበዛላችሁ ያለው አምላካዊ ቃል እየተፈጸመ ነው። ፈተናዎቻችን የሚያበረቱን የሚያጸኑን እኛ የእመቤታችን የቅድስት ድንግል ማርያም ልጆች እንዲህ ባሉ በዓላት ደግሞ ይበልጥ ክርስቲያናዊ ስነ ምግባርን ጠብቀን በሰላማዊ መንገድ በዓላትን በእውነት መንፈሳዊ ደረጃቸውን ጠብቀው እንዲከበሩ በማድረግ ረገድ ወጣቶች የምታደርጉት አስተዋጽኦ ለሌሎችም ትምህርት ሊሆን የሚችል ስለሆነ ይሄው ተጠናክሮ እንደሚቀጥል እናምናለን። በርቱ። የእመቤታችን የቅድስት ድንግል ማርያም ተራዳኢነት አይለያችሁ። ቅዱሳን በምትሰሩት ስራ ሁሉ ይራዳችሁ ማለት እንወዳለን። እንግዲህ የዛሬ content ኣችን የደብረ ሊባኖስ ነው የሚሆነው። ምክንያቱም ትላንትና የቅዱስ ተክለ ሃይማኖት በዓል አክብረናልና ከዛ ጋር የሚዛመድ ስለሆነ ትላንት ማድረግ ያልቻልነው ያው እኛ የምንለቀው እሁድ እሁድ ስለሆነ ሰዓቷን ጊዜዋን ለመጠበቅ ብለን ነው በዛሬው ዕለት publish ያደረግነው። ይሄ እንድትረዱን እንፈልጋለን። እንግዲህ ደብረ ሊባኖስ በሰሜን ሸዋ ዞን በኦሮሚያ ክልል ውስጥ የሚገኝ እጅግ ታሪካዊና መንፈሳዊ አካባቢ ነው። ደረጃቸውን የጠበቁ ዓለም አቀፍ የስበት ማዕከል ተብለው ከሚጠቀሱ መካከል የደብረ ሊባኖስ ገዳም ነው የሚገኘው። ይሄ የደብረ ሊባኖስ ገዳም ለአካባቢውም ስሙን አውሶ አካባቢው ደብረ ሊባኖስ ይባላል ማለት ነው። ደብረ ሊባኖስ ከታሪካዊና ዝነኛው የደብረ ሊባኖስ ገዳም ጋር የተያያዘ ስያሜ ነው የተሰጠው። ገዳሙ የተመሰረተው በ13ኛው ክፍለ ዘመን በቅዱስ አቡነ ተክለ ሃይማኖት አማካኝነት ነው። ገዳሙ ከተመሰረተበት ጊዜ አንስቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርትና የመንፈሳዊ ማዕከል ሆኖ እያገለገለ የሚገኝ እጅግ ገናና ገዳም ነው። ገቢረ ተአምራት ይፈጸሙበታል። በርካታ ቅዱሳን ራሳቸውን ለክርስቶስ አሳልፈው የሰጡ መንፈሳዊ ተጋድሎ የሚያደርጉ መናንያን የሚገኙበት አካባቢ ነው። እንደ አዲስ እየታነጸ እየተገነባ እስከ ዛሬ ድረስ የደረሰ ቤተክርስቲያን አለው። በአሁኑ ጊዜ የሚታየው ቤተክርስቲያን በንጉሠ ነገሥት ቀዳማዊ ኃይለሥላሴ ትእዛዝ በ1955 ዓ.ም. ታንጾ የተጠናቀቀ መሆኑን የቤተክርስቲያኑ ታሪክ የሚያስረዳ ነው የሚሆነው። በርካታ ቱሪስት ሊስቡ የሚችሉ በጣም ፈርጥ የሆኑ ጉዳዮች በዚህ ቤተክርስቲያን አካባቢ መኖራቸው ይታወቃል። ገዳሙ የቅዱስ አቡነ ተክለ ሃይማኖት መካነ መቃብር አለው። ሙዚየም አለው። የቅዱሳን አጽም የሚገኝባቸው ዋሻዎች፣ ፈዋሽ ጸበል እንዲሁ በጣም ብዙ ጸበሎች አሉት። በሙዚየሙ በጣም የቆዩ የቅዱሳት መጽሐፍት፣ የነገስታት ስጦታዎችና የቤተ ክርስቲያኒቱ ንዋየ ቅድሳት የሚገኙበት ነው። ገዳሙ እጅግ ሰላማዊና መንፈሳዊ ቦታ ሲሆን በርካታ ምዕመናን ለጽሞና ከእግዚአብሔር ጋር ያላቸውን ግንኙነት ለማጥበቅ የሚመርጡት አካባቢ ነው ማለት ነው። የፖርቹጋል ድልድይ ውብ የድንጋይ ድልድይ ነው። በጀማ ወንዝ ላይ የሚገኝ ሲሆን አንዳንዶች በ16ኛው ክፍለ ዘመን በፖርቹጋሎች እንደተገነባ የሚናገሩ አሉ። ሌሎች ግን በ19ኛው ክፍለ ዘመን በራስ ዳርጌ እንደተሰራ የሚናገሩም አሉ። ይህ ድልድይ ለምለም የሆነ የተፈጥሮ አካባቢ ያለው ሲሆን ለፎቶግራፍና ለተራራ የእግር ጉዞ በጣም ምቹ ነው። የ adventure የሚፈልጉ ሰዎች ወደዛ አካባቢ ይሄዳሉ። የጀማ ወንዝ ገደል የደብረ ሊባኖስ ገዳም ከዚህ አስደናቂ የተፈጥሮ ገደል አጠገብ ነው የሚገኘው። የገደሉ አስደናቂ እይታ ተፈጥሮ በጣም ሳትሰስት ውበቷን የገለጠችበት አካባቢ ነው። ወንዙና በዙሪያ ያሉ ለተፈጥሮ መስህብ፣ ለመንፈሳዊ እረፍትና ለስነ ተፈጥሮ አፍቃሪዎች በጣም ተመራጭ የሚያደርገው እንደሆነ በተለይ በስፍራው የሄዱ ሰዎች ይገልጻሉ። በጣም ብዙ ዝንጀሮች አሉ። የገላዳ ዝንጀሮ የሚባለው በደብረ ሊባኖስ አካባቢ በኢትዮጵያ ብቻ የሚገኝ ነው እና ይህንን ለማየትም ወደዛ አካባቢ የሚሄዱ ቱሪስቶች አሉ። በጣም ብዙ አዕዋፋት አሉ። የአዕዋፋት ዝማሬ ከተፈጥሮ ከአካባቢው አረንጓዴነት የጀማ ወንዝ የሚያሰማው ድምፅ ጋራ የወፎቹ ጫጫታ ህብር ፈጥሮ መንፈስን በጣም የሚያድስ ነው። በጣም ደስ የሚል አካባቢ ነው ማለት ነው። ተራራማው ቦታው አረንጓዴ ነው። በአጠቃላይ ደብረ ሊባኖስ በገደላማ ቦታዎች በተፈጥሮ የተሞላ በመሆኑ ለእግር ጉዞ ለመዝናናት የሚሆን አካባቢ ነው። ይሄ አካባቢ እንግዲህ ከቤተ ክርስቲያኑ ጋር ደግሞ በጣም ሲያዝ ደስ የሚል በክርስቲያናዊ ሕይወት ውስጥ ላለን ሰዎች የምንመርጠው ነው ማለት ነው። በርካቶች በጸበሉ ይፈወሳሉ። ቅዱሳን አባቶች ተገልጠው ምክር የሚሰጡበት አካባቢ በመሆኑ ለመንፈሳዊም ለስጋም ፈውስ እጅግ ተመራጭ አካባቢ ነው እና ከዚህ ስፍራ ጋር ተያይዞ አንድ የሚነገር ነገር አለ። ቄሰ ገበዙ ልክ ቅዳሴ ሲጀመር በሩ እንዲዘጋ ያዛሉ እና በወቅቱ አፄ ኃይለሥላሴ ለማስቀደስ ወደዛ አካባቢ ሄደው ነበርና እሳቸው ላይ ነው የተዘጋው እና ያው ብዙዎች ንጉስ በምንም ታምር አይከለከልም ብለው ያስቡ ነበረ። ነገር ግን ቄሰ ገበዙ እርሶም ሰው ኖት፣ ቅዳሴ ጀምረናል፣ ቅዱሳን መላእክት ጭምር በዚህ ቅዳሴ ላይ የሚታደሙ ስለሆነ እርሶ መግባት አይችሉም ብሎ ይዘጋባቸዋል። እና ብዙ ሰዎች ቅዳሴው ሲያልቅ ይሄ ሰውዬ ያለቀለት፣ ንጉሠ ነገሥቱ ተቆጥተዋል፣ የሆነ ነገር ያደርጉታል ብሎ ሲጠብቅ ቅዳሴው ተጠናቆ ሰሪዮተ ሕዝብ ከተደረገ በኋላ ያንን ካህን ጠርተው የቤተ ክርስቲያንን ስርዓት በማስከበሩ እጅግ ደስ ብሏቸው በርካታ ሽልማት ሸልመው አክብረውታል። የኛ መክበር የኛ ከፍ ማለት በቤተ ክርስቲያን ከፍ ማለት ውስጥ ነው ያለው ማለታቸው ነው። የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ገዳማዊ ስርዓቱን እንደጠበቀ ቢሆንም የጎርፍ አደጋ ብዙ ብዙ አደጋዎች ያሉት ነው። እኔስ እሱን ለማስተካከል ብዙ ብዙ ክርስቲያኖች የሰሯቸው ስራዎች አሉ። ደብረ ሊባኖስ ገዳም አምስት ስያሜዎች አሉት። አንደኛ ምድረ ገራራይ ይባላል። ገራራይ የሚለው ገራሪያ የሚለው ቃል የሰጠችው እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብፅ ስትሰደድ በኢትዮጵያ ውስጥ ከቆየችባቸው ቦታዎች አንዱ ይህ ቅዱስ ቦታ ነው። ለአንድ ሳምንት ቆይታ አድርጋ የቦታውን ስም ምድረ ገራሪያ ስትል ሰይመዋለች። ገራሪያ ማለት ኩል ይገርር ሎቱ፣ ሁሉ ይገዙለታል ማለት ነው። አንድም ግራር በቁሙ ለሁሉ ጥላ መሰብሰቢያ እንደሆነ ደብረ ሊባኖስም የሁሉ ጥላ መሰብሰቢያ ነውና ምድረ ገራሪያ ተብሏል። ደብረ አስቦም ይባላል። ደብረ አስቦ ማለት የዋጋ ተራራ ማለት ሲሆን የሰየመውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አባታችን ጻድቁ አቡነ ተክለ ሃይማኖት በዚህ ቅዱስ ስፍራ 29 ዓመታት ከጸለዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። ቦታውም ደብረ አሰቦ ወይም የድካምህ ዋጋ የስምህ መጣሪያ ይሁንልህ ማለት ነው። ኤላም ኤላም ማለት የእግዚአብሔር ክብር መገለጫ ማለት ነው። ይህ ቦታ የአባታችን አቡነ ተክለ ሃይማኖት አጽም ለ40 ዓመታት የቆየበት ቅዱስ ስፍራ ነው። ስያሜውም የአቡነ ዮሐንስ ከማ ነው። ዮሐንስ ከማ የጻድቁ አባታችን አቡነ ተክለ ሃይማኖት የመንፈስ ልጅ ናቸው። ኤላም የበረከት ቦታ፣ የሰላም ሰፈር ነው። የመድኃኔ ዓለም ቤተ ክርስቲያን ተሰውሮ ይገኝበታል። ደብረ ሊባኖስ፣ ሊባኖስ ማለት የሊባኖስ ተራራ ማለት ነው።
ጻድቁ አቡነ ሊባኖስ የተባሉ ሮማዊ አባት ለ40 ዓመታት የጸለዩበት፣ ብዙ ገቢረ ተአምራት ያደረጉበት፣ ከእግዚአብሔር ጋር የተገናኙበት ነው። ትትሌዓል ወትከብር እምነ ኩሎን ለአድባራት ወገዳማት አሞን ለአገሩ፣ ለአድባራትና ገዳማት ትከብራለች፣ ከፍ ከፍም ትላለች፣ ለሀገራትም እናት ትባላለች ሲል ነው። አባ ሊባኖስ በጌታ የተወደደውንና የቅዱሳን ከተማ ደብረ ሊባኖስን በጣም ይወዱት ነበር። ይህ ይሁን እንጂ ከእግዚአብሔር የታዘዘ መልአክ ይህን ቦታ ከአንተ በኋላ ለሚመጣው ለተክለ ሃይማኖት ነውና አንተ ወደ ትግራይ ሀገር ሂድ፣ እድል ፈንታህ በዚያ ነው አላቸው። እርሳቸውም 40 ዓመታት የደከምኩበት ለከንቱ ነውን? አሉት። ቅዱሳን አጽንዖት በዓት ይወዳሉና መልአኩም ስለ ድካምህ ይህ ቦታ ደብረ ሊባኖስ ይባላል እንጂ ደብረ ተክለ ሃይማኖት አይባልም አላቸው። እሳቸውም ፈቃድህ ይሁን ብለው ወደ ትግራይ ሀገር ሄዱ። እስከ ዛሬም ድረስ ደብረ ሊባኖስ እየተባለ ይጠራል። ዜጋዎ አመል። ዜጋዎ አመል ማለት የአየር ንብረቱ የተመቸ፣ የሚያስደስት፣ ተስማሚና ለኑሮ የሚመች ማለት ነው። በዚህ ምክንያት ዜጋዎ አመል ተብሏል ማለት ነው። እንግዲህ የቅዱሳን አባቶቻችን በርካታ ቦታዎችን አቆይተውልናል። የእኛ ሚና የሚሆነው እነኚህን ቦታዎች አክብረን መንፈሳዊ አገልግሎት የሚሰጡባትን ሁኔታ ማመቻቸትና ከትውልድ ወደ ትውልድ እንዲተላለፉ ማድረግ ነው። እንግዲህ መልካም ጊዜ ይሆንላችሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን።